Hello everyone፣ ዛሬ 17ኛ ቀን የ content creation challenge ኣችን ላይ ደርሰናል። So ዛሬ ላነሳላችሁ የፈለግኩት ትላንት የሆነ ወርክሾፕ ላይ የተነሱ ነገሮች ናቸው። So ሁለት influencer ኦች ናቸው፣ የተለያየ ነገር ስለ productivity እንዲሁም ስለ ዲሲፕሊን እያነሱ ነበረ። So አንደኛው influencer repetition ን በደንብ praise እያደረገች ነበረ። ከዛ ሁለተኛው ደግሞ ስለ iteration ነበር እያነሳ የነበረው። So እኔ የበለጠ ይሻላል ብዬ የወሰድኩትን ከሁለቱ ለማንሳት ያክል iteration ነው የመረጥኩት። So repetition ማለት የሆነ ግብ ስታስቀምጡ ያንን ነገር ለማሳካት የምታልፉበት process አለ አይደለ? So እዛ ላይ አንድ ደጋግማችሁ መሞከር output ኣችሁ እስኪደርስ። So ዝም ብላችሁ ነው የምትደጋግሙት። Maybe improvement የሚያስፈልግ ከሆነ ላታረጉ ትችላላችሁ። ብዙዎቻችን የምናደርገው ነገር ስለሆነ ነው። አንድ ነገር እንደጋግምና ከዛ ከሆነ time በኋላ አልተሳካ ሲል ወይም ደግሞ ያሰብነው output አልመጣ ሲል በቃ ይሄ ነገር ለኔ አይደለም ብለን እንተዋለን። So iteration ግን different መንገዶች እንከተላለን። Like ያንን ነገር ስንደጋግም ዝም ብለን ያችኑ ነገር መደጋገም ሳይሆን የተለያየ method፣ የተለያየ way እየተከተልን በምንደጋግምበት ጊዜ more output ኣችንን የማግኘት፣ እንዲሁም method በቀያየርንም ቁጥር እየተማርን ነው። ብዙ አዳዲስ ነገሮችን experience እያደረግን ነው የምንመጣው። ሁልጊዜ አዲስ ነገር ማወቅ ስላለብን plus ደግሞ ለ output ኣችንም የሚጠቅመው እንደዛ ሲሆን ስለሆነ iterate ማድረግ የተሻለ ሆኖ አግኝቼዋለሁ። So ምን ልላችሁ ፈልጌ ነው፣ የሆነ ነገር output ስትፈልጉ ወይም የሆነ ግብ አስቀምጣችሁ በምትሰሩበት ጊዜ ከ repetition ይልቅ iteration ን ብትመርጡ የተሻለ ነው ለማለት ፈልጌ ነው። So day 18 ላይ እንገናኛለን። Thank you.